እንደሚታወቀው ጥምቀትና ጾመ ገሃድ የተገናኙ ነገሮች ናቸው። ሁሌም ከተራ በጾም የምናሳልፈው በዓላችን ነው። ዘንድሮ ደግሞ ታዲያ ይህ ከተራ ወይንም ጥር 10 ቅዳሜ ውሏል። ብዙዎቻችሁ እንደምትጠይቁት ከተራ ቅዳሜ በመሆኑ ቅዳሜን እንጾማለን ወይንስ እንዲሁ ሰንበት ቀን ስለዋለ ይታለፋል የሚሉ ድምጾች በርክተዋል። የ2017 ከተራ ይጾማል ወይንስ አይጾምም? ጾመ ገሃድስ ምንድን ነው? ሰላም፣ እንዴት አላችሁ? የቤተ ራማ ሚዲያ ቤተሰቦች፣ በቅድሚያ እንኳን ለብርሃነ ጥምቀቱ በሰላም በጤና ደረሳችሁ አደረሰን። አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ለመሆኑ ጾመ ገሃድ ምንድን ነው? የከበሩ አባቶቻችን ሐዋርያት የጌታችን መድኃኒታችን ኢየሱስ ክርስቶስ የልደትና የጥምቀት በዓል በረቡዕ ወይንም በአርብ ቀን ቢሆን በበዓለ ሃምሳ የሚበላውን የጥሉላት መብል በጠዋት በመብላት ምዕመናን ሁሉ በዓሉን እንዲያከብሩ አዘዋል። ይህም ጾመ ገሃድ ነው። እነዚህ ሁለቱ የእግዚአብሔር ታላላቅ በዓላቶቹ ናቸውና እኛ በዚህ በኃላፊው ዓለም ተድላ ደስታ ደስ የሚለን ለሌሎች እንዳይመስላቸው እንደ አይሁድና እንደ አረማውያን በዓል በመብልና በመጠጥ ብቻ እንዳናደርግ፣ ስለዚህ ከልደትና ከጥምቀት በዓል በዋዜማ ያሉትን ሁለቱን ዕለታት እንድንጾም አዘዘን። የልደትና የጥምቀት በዓል በረቡዕና በአርብ ላይ በሚሆን ጊዜ በረቡዕና በአርብ ፈንታ እንድንጾማቸውም ይገባናል። በዚህም ሁለት ስራ ይፈጸምልናል። የጾም ስራና የበዓል ማክበር ስራ ነው። እንዲሁም በግብፃውያን አብያተ ክርስቲያናት የተሰራ ነው። በእሁድ ወይንም በአይሁድ ሰንበት ቀን ቢሆን ይህም ጌታ የተገለጸበት ጥር 10 ቀን ነው። በዋዜማው አርብ እስከ ምሽት ይጹሙ። አስቀድመን እንደተናገርን ጥሉላት አይብሉ። የልደትና የጥምቀት በዓልም ሰኞ ቀን ቢሆን በሰንበት ቀን ይጾሙ ዘንድም አይቻልም። ነገር ግን ጥሉላትን ከመብላት ይጠበቁ። በጥምቀትም ዕለት ከእኩለ ሌሊት በፊት ተነስተው በውኃው ላይ ይጸልዩና ይጠመቁ። ሕፃናትም በሚጠመቁ ጊዜ በውሃ እንዳይገድፉ ካህናቱም ከመንጋቱ በፊት ቀድሰው ቁርባን ያሳርጉ። እጅግም ማልደው በጠዋት ከቤተ ክርስቲያን ይውጡ። በከበረ ስርዓታቸው ጌቶቻችን ሐዋርያት እንዳዘዙን የመለካውያን ወገኖች ግን የልደትና የጥምቀት ዋዜማ በቅዳሜ ቀን ወይንም በእሁድ ቀን ቢሆን በ3 ሰዓት ይቀድሳሉ። ከወደዱም የተባረከ ህብስት ተመግበው ውሃ ይጠጣሉ። ከዚህም በኋላ ካህናቱ በቤተ ክርስቲያን ውስጥ ሆነው በየሰዓቱ በመጸለይ ለበዓሉ የሚገባውን የነቢያትን ትንቢቶች ያነባሉ። በዚያም ቀን በምሽት ይኸውም ጥር 10 ነው፣ በሆሌ ይጸልያሉ። ይህም አባቶቻችን ሐዋርያት እንዳዘዙት አልሆነም። እርሳቸው የጲፋንያን በዓል እንዲያከብሩ አዘዋል። ይኸውም መድኃኒታችን የተገለጠበት ካኑን በሚባል በሮም ሁለተኛ ወር በ7 ይህም ጥር 11 ቀን ነው። መለካውያን ግን የከበሩ አባቶች የቤተ ክርስቲያን መምህራን ያዘዙትን ይተላለፋሉ። በልደትና በጥምቀት በዓል አርብም ረቡዕም ቢሆን አስቀድመው በእርሱ ፈንታ ሳይጾሙ በጠዋት ተነስተው ይበላሉና እኛንም ከበደላችን ያነጻን ዘንድ በዮርዳኖስም ወንዝ እንደገለጸ የጌትነቱን ክብር በልቡናችን ይገልጥልን ዘንድ የክብር ባለቤት የሆነ ጌታችንን ኢየሱስ ክርስቶስን እንለምነው። ጌትነት፣ ክብር፣ ስግደት ለእርሱ ይገባል። ታዲያ የአሁኑ ጥር 10 ወይንም ከተራ በዕለተ ቅዳሜ በመሆኑ ዕለተ ቅዳሜ ትጾማለች። ሰንበት ናትና ከጥሉላት ወይንም የጾም ከሆኑ ነገሮች ተከልክለን እናሳልፋታለን። ስለዚህ ትጾማለች ማለትን ወደድን። ውድ የቤተ ራማ ሚዲያ ቤተሰቦች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩት በዓላት አንዱና ዋናው የጥምቀት በዓል ነው። የጥምቀት በዓል ጌታችንና መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትና ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበትን ዕለት የምናስብበት ከጌታችንም አበይት በዓላት አንዱ ገናና በዓል ነው። በአፍ መነገሩ በልብ መታሰቡ ምስጋና ሁሉ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዕለቱን ተጸንሶ ዕለቱን ተወልዶ ማደግና የወደደውን ሁሉ ማድረግ ሲቻለው ፍጹም አምላክ ብቻ አይደለ ፍጹም ሰውን በመሆኑ ዘመን የማይቆጠርለት እርሱ ከብቻዋ ከኃጢአት በቀር በሰው ስርዓትና ጠባይ ቀስ በቀስ በማደጉ 30 ዓመት ሲሆነው ሊጠመቅ ወደ ዮርዳኖስ ወንዝ ሄደ ተብሎ ዘመን ተነገረለት። ዮርዳኖስ እንደደረሰ ጌታችን ተለይቶ የሚታወቅበት ምልክት ሳይኖረው ቅዱስ ዮሐንስ በመግለጥ አወቀው። ይህንንም ራሱ ሲመሰክር እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይለናል። ዮሐንስ የንስሐ ጥምቀት በውሃ ያጠምቅ እንደነበርና ልጅነት የሚገኝበት የመንፈስ ቅዱስ ጥምቀትና ምሉዓ የድህነት ምስጢር የሚገኘውና የሚታወቀው ግን ከእርሱ በኋላ ከሚመጣው ከክርስቶስ የተነሳ እንደሆነ መስክሯል። ታላቁ ሊቅ ቅዱስ ያሬድም እመቤታችን ቅድስት ድንግል ማርያምን ባመሰገነበት በአንቀጸ ብርሃን ድርሰቱ የአብን ነገር የነገረን ወልድ ኢየሱስ ክርስቶስ የወልድንም ነገር አጉልቶና አስፍቶ የነገረን አብ እንደሆነ ሲያስረዳ ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባቱ እንደሆንክ እርሱም ብቻ ልጅ እንደሆነ አስተማረን። በሰማይ እናት በምድርም አባት የለውም ብለን እናምናለን። መምጣቱን ከአባቱና ከእውነት መንፈስ ከጰራቅሊጦስ በቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን ሲል ተናግሯል። ይህም የጥምቀት መሰረቱ ነው። አባቱን አብን፣ ሕይወቱን መንፈስ ቅዱስንና እሱን ወልድን ማወቅና ማመን ከሌለ በውሃና በመንፈስ ቅዱስ አንዲቱን ጥምቀት መጠመቅና ልጅነት ማግኘት አይቻልም። ቅዱስ ዮሐንስ በመንፈስ ቅዱስ ተልኮ እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል እያለ የላቀ ጥቅም የምታሰጠው ጥምቀት ከእርሱ የምትገኝ የጌታችን መምጣት በጉጉት እየጠበቀ ትንቢት እየተናገረ የተጠራለትንና የተመረጠለትን ስራውን እያከናወነ ሕዝቡን እያዘጋጀ ሳለ አስቀድሞ የተናገረለት ክርስቶስ በስፍራው ተገኝቶ የጽድቅ ስራውን ተመለከተለት፣ ወደደለት። አጥምቀኝ ብሎ ሲጠይቀው እውነተኛ ስራውን እንደወደደለትና እንዳጸደቀለት ያጠይቃል። ዛሬ እያንዳንዳችን ወደምንገኝበት ዮርዳኖስ ጌታችን ቢመጣና ቢጎበኘን በቅዱስ ዮሐንስ ምትክ የተሾመለትን ስራ የተጠራለትን አገልግሎት በተሰጠው ጸጋ እያከናወነ የሚያገኘው ነቢይ፣ ሐዋርያ፣ ጳጳስ፣ ካህን፣ ዲያቆን፣ ዘማሪና ምዕመን ያገኘውን እውነቱን እንናገር ካልን እንዲያ ሲያደርግ የሚገኝ በጎ አገልጋይ በጭንቅ ካልሆነ በቀላሉ በሩቅ ካልሆነ በቅርቡ ማግኘት ከባድ ነው። አብዛኛውና ሁሉም በሚያሰኝ ደረጃ አገልጋዮች የተሰለፉበትንና የተጠሩበትን የአገልግሎት ቦታ እግዚአብሔርን ለማክበር፣ በረከት ለማግኘት፣ ሰዎችን ለመርዳትና ለመጥቀም ወይንም ለማገልገል፣ ሃይማኖት ለመጠበቅ፣ ታሪክን ለማቆየት፣ ሀገርን ለማበጀትና ለማልማት፣ እንደ ቅዱስ ዮሐንስ ሰውና እግዚአብሔርን ለማገናኘትና ትውልድን ለማነጽ መሆኑ ቀርቶ ለእንጀራ መብያ፣ ለሆድ መሙያ፣ ለምድራዊ ኑሮ መኖሪያ እንደ ንግድ፣ እርሻ የመሳሰለ ሁሉ አይነት ምድራዊ ስራ ነው የሚቆጥሩት። ጌታችን አጥምቀኝ ቢለውም ቅዱስ ዮሐንስ ከሌሎች ሰዎች መካከል ለይቶ እንዲያውቀው መንፈስ ቅዱስ በገለጠለት ጊዜ ደንግጦና በትህትናው ተደንቆ የተናገረውን ነገር ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህ ብሎ የከለክለው ነበር ሲል ወንጌላዊ ማቴዎስ ሁኔታውን ገልጾ ጽፎልናል። በጌታችን ጥምቀት ዕለት በዮርዳኖስና በአካባቢው ስለተከሰተው ክስተትም ቅዱሱ ደራሲ ውሃውን ወይንም የዮርዳኖስን ወንዝ እሳት ከበበው፣ ውሃውም መሄጃ ጠፋው፣ ተጨነቀ ሲል ይገልጸዋል። በስጋ ድንግል ማርያም ተገልጾ ዮሐንስን አጥምቀኝ የሚለው አምላክም ፈጣሪም ነውና የዮርዳኖስ ወንዝ በጌታችን የክብሩ ብርሃን ተሞላ። የዚህ ቅዱስ ደራሲ አነጋገር በልደቱ ዕለት በረኞች ዙሪያ ስለበራው ብርሃን ከተናገረው ከወንጌላዊ ሉቃስ ይገናኛል። ማለትም እነሆም የጌታ መልአክ ወደ እርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ ተብሎ በወንጌላዊ ሉቃስ የተገለጸውን ይመስላል። የዮርዳኖስ ወንዝ መሄጃው ጠፋው፣ ተጨነቀ የሚለውም ከነቢዩ ዳዊት ትንቢት ጋር የተገናኘ ነው። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆናችኋል ተብሎ እንደተጻፈ። ከፍ ሲል እንዳየነው ከልደቱ ብርሃን የተነሳ እረኞች እንደፈሩ ከጥምቀቱ ብርሃን የተነሳ ውኆች ፈርተዋል። ይህም አስቀድሞ አቤቱ ውኆች አየሁ፣ ውኆች ፈሩ፣ ጥልቆችም ተነዋወጡ፣ ውኆችም ጮኹ ተብሎ በትንቢት የተነገረው ይፈጸም ዘንድ ነው። ከላይ በጥቅሱ እንደተመለከትነው በእረኞች ዙሪያ የጌታ ክብር ያበራው መልአኩ ወደ እነሱ በቀረበ ጊዜ ነበር። ያም የልደቱ ሰዓተ ሌሊት ነበር። ጌታችን ሲጠመቅ ከሌሊቱ 10 ሰዓት ነበር። እንዲያ ከሆነ ታዲያ የመልአኩ ፈጣሪ መድኃኒታችን ኢየሱስ ክርስቶስ ሲቀርበው ቅዱስ ዮሐንስና ዮርዳኖስ ወንዝ እንዴት የበለጠ በብርሃን አይሞሉ? ሌላው አስደናቂ ምስጢር ደግሞ በዚያ ሰዓት ጌታችን ሲጠመቅ ርግብ መጥታ በራሱ ላይ አረፈች። ከዚያም ከሰማይ አንድ ድምፅ መጣ። ድምፁም የምወደው ልጄ ይህ ነው እርሱን ስሙት የሚል የእግዚአብሔር አብ ድምፅ ነበር። እርግብ የተባለውም በቁሙ እርግብ ሳይሆን መንፈስ ቅዱስ ነበር። እርግቦች በሌሊት እንደማይበሩ የታወቀ የተረዳ ነገር ነውና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ጥር 10 ቀን ከዋዜማው ጀምሮ ጌታችን ከገሊላ ወደ ዮርዳኖስ ከመንፈስ ቅዱስ መወለጃችንን መጀመሪያ እርሱ አድርጎ ሊያሳየን ሊመሰርትና ሊባርክልን መሄዱን በድርጊት እያሳየች ታከብራለች። ጌታችን 30 ዓመት ሲሞላ ወደ ዮርዳኖስ ሄዶ እንደተጠመቀ ለማስታወስ ጥር 10 ቀን ሁሉም ታቦታት በአቅራቢያቸው ወደሚገኝ ውሃ ወዳለበት ስፍራ በመሄድ በድንኳን ውስጥ ያድራሉ። ይህም ዕለት ከተራ ይባላል። ከተራ የሚለው ቃል ከተረ፣ ሰበሰበ፣ ከበበ፣ ያዘ፣ ገደበ ከሚለው የግዕዝ ግስ የተገኘ ሲሆን ይህ ዕለት ከተራ የተባለው በአካባቢው ያለው ውሃ እንዳይፈስ ተገድቦ ሕዝቡ እንዲጠመቅበት ስለሚዘጋጅ ነው። ይህም በቅድስት ሀገር ኢትዮጵያ ከሆነ ነው እንጂ በውጭ ዓለም በአብዛኛው ለሕዝቡ አመቺ ቀን ተፈልጎ ይከበራል። አከባበሩም በአንዳንድ ቦታ ታቦታት ወጥቶ የሚያድሩበት ቦታ ስለማይገኝ፣ ቢገኝም የጸጥታ የውጭም ችግር ስለሚኖር በቤተ ክርስቲያን ውስጥ በፕላስቲክ ገንዳ በተከተረ ውሃ ስርዓት ደርሶ ምዕመናን የዮርዳኖስን ጸበል ተረጭተው ታስቦ ይውላል ማለትን ወደድን። አባቶቻችን ጠብቀው ያስረከቡንን በዓለ ጥምቀት ለማክበር የረዳን ቸርነቱና ፍቅሩ ወሰን የሌለው አምላካችን ልዑል እግዚአብሔር ከፍ ያለ ምስጋና ይድረሰው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደቱና የጥምቀቱ ብርሃን በቅዱስ ፈቃዱ በመላው ሕዝበ ክርስቲያን ላይ ይብራ። አሜን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።